بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ በዚህ ደርሳችን የሚሆነው ኢንሻአላህ ሴቶች በእስላም ላይ ያላቸው ቦታ እንዲሁም ደግሞ ማለት ነው አኼራን በመፈለግ ሸሪዓን በመማር ላይ ምን ያክል ጥረት ሊያደርጉ ይገባል በሚል ጉዳይ ይሆናል። እንግዲህ እንደሚታወቀው ሴት ልጅን ያከበረ፣ ሴት ልጅን ያላቀ፣ ለሴት ልጅ ትልቅ ቦታ የሰጠ እንደ እስልምና ሃይማኖት ሌላ ሃይማኖት የለም። እስልምና ሴት ልጅ አልቋል፣ አክብሯል፣ እንድትላቅም እንድትከበርም አዟል። አላህ Subhanahu Wa Ta'ala ስለ ሴት ልጅ ትልቅነት፣ ስለ ሴት ልጅ ያላት ትልቅ ቦታ፣ ጃሂልያዎች ሲሰጧት የነበረ ትንሽ የነበረው ቦታ አላህ Subhanahu Wa Ta'ala ገርስሶታል። ለሴት ልጅ ትልቅ ቦታ ሰጥቷታል። የውመል ቂያማ በሴት ልጅ ጉዳይ እንደሚጠየቁ አላህ ተናግሯል። ነቢዩ ዓለይሂ ሰላቱ ወሰላም በሴት ልጆች ላይ አደራ፣ ሴትን ተንከባከቡ፣ ኡሲኩም ቢኒሳ፣ ሴቶችን አደራ እላችኋለሁ፣ አደራ እላችኋለሁ የእነሱ ጉዳይ በማለት ነቢዩ ዓለይሂ ሰላቱ ወሰላም ለሴት ልጆች አደራ ብሏል፣ አደራ ብሏል። ስለዚህ እስልምና ላይ ትልቅ ቦታ ሰጥቶሻል። አላህ ላንቺ ትልቅ ቦታ ሰጥቶሻል፣ አክብሮሻል። ለወንዶች ያልሰጠው ቦታ ራሱ አብዛኛው ቦታ ላይ ሰጥቶሻል። ነገር ግን ይህ ልቅና የምታገኘው፣ ይህ ቦታ ይህ ደረጃ የሚገባሽ መቼ ነው? አላህ Subhanahu Wa Ta'ala ባዘዘሽ ትእዛዝ ላይ ቀጥ ስትይ፣ በከለከለሽ ክልከላ ላይ ስትከለከይ ነው። ነቢ ዓለይሂ ሰላቱ ወሰላም የተናገሩት ያ ሁሉ ብስራት፣ ለሴት ልጆች ያበሰሩት ብስራት ታገኝ ዘንድ እውቀት ላይ ልትተጊ፣ እነዛ ቀደምቶችሽ አውቀሽ እነሱ በተሄዱበት በተሳተፉበት እነሱ በተጓዙበት መንገድ ስትሄጂ ነው ያ ሁሉ ልቅና የምታገኙ ማለት ነው። እንግዲህ በጃሂልያ ዘመን ሴት ልጅ ምን ያክል የተዋረደች እንደነበረች፣ እንደ እቃ ትወረስ ነበረ። ሴት ልጅ እንደ እቃ ይወርሷት ነበር፣ እንደ እቃ ነበር የሚወርሷት። ውርስ ነበረች፣ ቦታ አልነበራት፣ ንግግሯ ተሰሚነት አልነበረው። አላህ Subhanahu Wa Ta'ala ይህ የሴት ልጅ በደል ሊያነሳ ፈልጎ ምን አደረገ? ቁርአን በሴት ልጅ ስም አወረደ። ፈያ ሱብሃን ሱረቱ ኒሳ የሴቶች ሱራ ተባለ። ይህ በቂ ነው። እስልምና ለሴት ልጅ የሰጠው ቦታ ለማወቅ ይህ በቂ ነበር። ሱረቱ ኒሳ ወንዶች ምን ያክል እንኳን ለዲኑ ያ ሁሉ ከመጋደላቸው ከመታገላቸው እንኳን ሱረቱ ሪጃል የሚል ግን አንድም ቦታ የለም። ሱረቱ ኒሳ አለ፣ የሚወደድ ሱራ፣ ጣፋጭ የሆነ ሱራ አላህ Subhanahu Wa Ta'ala በስማቸው እንዲሰየም ተደረገ። ስለዚህ ይህ ልቅናሽ ልታገኝ ዘንድ ምን ይጠበቃል ካንቺ? እውቀት ልትማሪ፣ አምሳያቻሽ እነዛ ሰለፎችሽ ማን እንደሆነ አውቀሽ በእነሱ መንገድ ልትሄጂ ግድ ይላል። ነቢ ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም ወሙስሊማ፣ እውቀት መፈለግ፣ ስለ ሸሪዓ መማር፣ ሐላል ሐራም ማወቅ በወንድና በሴት ልጅ እኩል አድርጎታል። በዚህ በኩል ደግሞ ታላላቅ እነዛ ሰሓባዎች ታቢዕዮች አሳይተውሻል። ከምንም በላይ አይሻ ሞዴልሽ ልትሆን ይገባል። በዚህ ላይ አይሻ ታሪክ ሰርታ የማይደገም ታሪክ ሰርታ አልፋለች። ረዲየላሁ ዐንሃ ወአርዳ ለሴቶች ትልቅ ተምሳሌት ሆና አልፋለች። እውቀት በመፈለግ ላይ ምን ያክል ሊታገሉ እንደሚገቡ፣ ምን ያክል እውቀት ያኒ አንገብጋቢ እንደሆነ ሰዎች ከሷ ሴቶች ከሷ አይተው መማር ይችላሉ። ረዲየላሁ ዐንሃ ፈሂየ ከቢረቱ ሙሐዲሳቱ ዐስሪሃ። አይሻ ሴት ነበረች። ሴት ከመሆኗ ጋር ግን ሴት መሆኗ እውቀት ከመቅሰም፣ ዓሊም ከመሆን፣ ፈትዋ ሰጪ ከመሆን፣ ዓሊም ያኒ ሐላልና ሐራም ከማወቅ፣ ስለ ዲኗ ከመገንዘብ አልገደባትም። በል እንደውም ቦታ ሰጣ፣ ሴትነቷ እንድትጠቀምበት አደረጋት። እሷ ምን ነበረች? ከቢረቱ ሙሐዲሳቱ ዐስሪሃ፣ በዘመኗ ከነበሩ ሰሃቦች ትልቅ ቦታ ያላት ሐዲስ አስተላላፊ ነበረች አይሻ ረዲየላሁ ዐንሃ። وكانت عاملا كبيرا ذا تأثير عميق في نشر سنة رسول الله صلى الله عليه وسلم. የነቢዩ ዓለይሂ ሰላቱ ወሰላም ሱና በማስተላለፍ በኩል ወደር የሌላት ትልቅ እንስት ነበረች ረዲየላሁ ዐንሃ። وقد روت كما ذكر ابن حزم أحاديث ኢብኑ ሐዝም እንደጠቀሰው ማለት ነው ከዓይሻ 2210 ሐዲስ ጠቅሷል ኢብኑ ሐዝም። ማን? አይሻ። ከማን? ከነቢዩ ዓለይሂ ሰላም ስንት ሐዲስ? 2210። ቀላል እንዳይመስልሽ ይሄ ማለት 2210 ሐዲስ እስከ ሰነዱ ነው። እኛ ዛሬ አንድ ጁዝ ለመሐፈዝ ምናምን ፊትና እንደምናየ እሷ ይሄ አይደለም፣ ሐዲስ እስከ ሰነድ እከሌ ከከሌ እከሌ ከከሌ እያለች 2210 ሐዲስ ጠቀሰላት። يا سبحان الله። وقال الحاكم السنابوري النيسابوري حاكم ኢማም ሐኪም ምን አለ ስለሷ? فحمل عنها ربع الشريعة فحمل عنها ከሷ ተላለፈ ከሷ መጣልን አለ። ምንን? ربع الشريعة የሸሪዓችን አንድ አራተኛው ከአይሻ ነው የመጣው። يا سبحان የሸሪዓችን በአጠቃላይ አንድ አራተኛው ከማን ተገኘ? ከአይሻ ረዲየላሁ ዐንሃ ተገኘ። ማናት አይሻ? ሴት ናት። እንዳንቺው ሴት፣ እንዳንቺው 9 ወር ተረግዛ የተወለደች ሴት። ነገር ግን ለእውቀት ምን ያክል የነበራት ቦታ ምን ያክል ቦታ ስላልነበራት ስለተጠቀመችበት ጊዜዋ አላህ Subhanahu Wa Ta'ala የበላይ ያደረጋት ከሴቶች ሁሉ የበላይ በል ምን እንድትሆን እስክትሆን ድረስ ዓሊም ወንዶቹ ቁጭ ብለው ያኔ ከመጋረጃ ጀርባ ሆና እስክታስተምራቸው ድረስ ፈትዋ እስኪጠይቋት ድረስ ሱብሃንአላህ። ወካነት ኡሙል ሙእሚኒን ሚን ኪባር المفتين ከታላላቅ ፈትዋ ከሚሰጡ ሰዎች ውስጥ ነበረች እሷ። في عصرها በዘመኗ በዛ ሰዓት ፈትዋ ከሚሰጡ ሰዎች ነበረች። وكان كبار أصحاب النبي صلى الله عليه وسلم يسألونها عن الفرائض የሰሓባ ታላላቅ ሰሓቦች ይመጡና አይሻን እስቲ ስለ ውርስ እንዴት አወራረስ ንገሪን እስቲ ይሏት ነበር። ويرجعون إليها ወደ እሷ ይመለሱ ነበር። ለምን? لحل ما أشكل عليهم የሆነ ችግር ከፈጠረባቸው በዲላ የሆነ ነገር ከመጣ ግራ ከተጋቡ ወደ አይሻ እንመለስ ይሉና ወደ አይሻ ይመጡ ነበር ረዲየላሁ ዐንሃ ወደ አይሻ ይመጡ ነበር። ሐታ አለፈ ያኔ በጣም በቃ ስለሷ እስኪወራ በጣም በኪታቦች እስኪጨናነቅ ድረስ ስለሷ ትልቅነት ማለት ነው። የአይሻ ፈትዋ ተብሎ ኪታብ እስኪዘጋጅ ድረስ ነበረች አይሻ ረዲየላሁ ዐንሃ። ሞዴልሽ ልትሆን ይገባል አይሻ። የአይሻን ፈለግ ልትከተይ ይገባል። ነገ ከሷ ጋር ጀነት አብረሽ ልትሆኝ ከነዛ ከሰሓቢዎች አብረሽ ጀነት ልትሆኝ እነዛ ውድ ሰሓባዎች እውነት የናፈቁሽ ከሆነ የነሱን አርአያ ልትከተይና በእውቀት ላይ ወገብሽ አስረሽ ልትቀጥይ ይገባል። በእውቀት ላይ ትልቅ ደረጃ ቦታ ልትሰጪ ይገባል ለእውቀት። አይሻ ይሄ ሁሉ ስታደርግ وقد توفي رسول صلى الله عليه وسلم وعائشة أم المؤمنين رضي الله عنها لم تبلغ 19 من عمرها. ነቢዩ عليه الصلاة والسلام ሲሞቱ እኮ رضي الله عنها صلى الله عليه وعلى آله وسلم ነቢዩ عليه الصلاة والسلام ሲሞቱ እኮ እሷ እድሜዋ ገና 19 አልሞላም። 19 አልሞላችም። 19 ይሄ ሁሉ ሐዲስ ከነቢዩ عليه الصلاة والسلام ሸምድዳ ስታስተላልፍ ይሄ ሁሉ ስታረግ እድሜዋ ገና 19 አልሞላም። ዛሬ እስቲ እድሜያችንን ፈትሹ፣ ፈተሹት ሴቶች እስቲ 19 አልሞላትም። ይሄ ሁሉ ስታረግ ላ ኢላሃ ኢላላህ። በጣም ነው የሚገርመው እኮ ይሄ ነው እኮ ማስተላለፏ ወይም ደግሞ ይሄ ሁሉ በዕልሟ መሆኗ እኮ አይደል። ነቢዩ عليه الصلاة والسلام ትተዋት የሞቱት እሷ ምን ስንት ዓመት ላይ ሆና ነው? 19 ሰዓት ሞላ። ነቢዩ عليه الصلاة والسلام ትተዋት አኺራ ሄዱ። ይህን ከመሆኑ ጋር ግን ومع ذلك فقد ملأت أرجاء الأرض علما። ይህን ከመሆኑ ጋር በዚህ በአጭር ጊዜ ከነቢዩ عليه الصلاة والسلام ይህ ሁሉ እውቀት ወስዳ ምድርን በአይሻ እውቀት ተሞላ። ሱብሃንአላህ። ففي رواية حديث كانت نسيخ وحدها عندنا حديث ነቢዩ عليه الصلاة ولم يكن من أصحاب النبي صلى الله عليه وسلم ከሰሃቦች ምንም ያልተገኘ ከአይሻ ብቻ የተገኘ ስንት ሐዲሶች አሉ። ስንት። وقال أبو موسى الأشعري رضي الله عنه أبو موسى الأشعري من إلى صحابي جليل ما أشكل على أصحاب رسول الله صلى الله عليه وسلم حديث قط فسألنا عنه عائشة إلا وجدنا عندها منه الخبر. የሆነ ሐዲስ ሰሓባ እንደው ችግር አይፈጥርባቸውም። የሆነ ነገር አይፈልጉም። ከዛ ላይ ወዲያውኑ ያ ችግራችን ለመፍታት ያ ሐዲስ ለመጠየቅ አይሻ ጋር እንሄዳለን። ከዛ በኋላ ችግራችን ተፈቶልን ሐዲሱ ተስተካክሎልን እውቀት ጨምረን እንመጣለን ይላል። ወቃለ ዑርዋ፣ ዑርዋ ደግሞ ምን ይላል? እንደው አይሻ ብቻ በሐዲስ ነበር እንዴ ተፈንኖናት? ምን ይላል ዑርዋ? ማ ረአይቱ አሐደን አዕለሙ ቢልቁርአን ሚን ዓኢሻ፣ ከዓኢሻ የበለጠ ስለ ቁርአን እኔ የሚያውቅ አላቅም። ከዓኢሻ በላይ ስለ ቁርአን የሚያውቅ አናቅም። እስቲ ደረጃህን ከዓኢሻ አንጻር የት ነው ቁርአን ላይ ያለሽው? ከዓኢሻ ከወንዶቹ እኮ የሚያውቅ አላቅም ያለ ነው። የት ነው ያለሽው አንቺ ከዓኢሻ አንጻር ቁርአን ላይ? እስቲ ራስሽን ፈትሽ። የት ነው ያለሽው ከዓኢሻ አንጻር ዒልም ላይ እውቀት ላይ? ምን ያክል ኪታብ ቀርተሽ ተግባራዊ አድርገሻል? ምን ያክል ሰዎች ለመለወጥ እውቀት ላይ ጠረሻል? ቁርአንስ አስተካክለሽ ያነበብሽ ነው? ኪታብ አስተካክለሽ መቅራት የቻልሽ ነው? አይሻ የደረሰችበት በእርግጥ አደርሽም ግልጽ ነው፣ ግን እሷ የሄደችበት ይሄድሽ ነው? የእሷን ፈለግ ተከትለሻል? እውቀት ላይ ቀጥ ብለሻል? ቆርጠሽ ካሁን በኋላ ኢንሻአላህ ብለሽ እውቀት ለመፈለግ ተነስተሻል? ጥያቄው ለራስሽ ነው። አይሻ ግን ይሄን ይሄ ሁላ ነበረች። ሱብሃንአላህ። وكتب عن الذهبي في كتابه سير يعني سير النبلاء። ኢማሙ ዘሀቢ የሼኽ እስላም ኢብኑ ተይሚያ ተማሪ ነውና ሲየር ኑበላ የሚባል ታላቅ ኪታብ አለውና እዛ ላይ ጻፈ። ምን አለ? فقال لو جمع العلم الناس كلهم وأمهات المؤمنين لكانت عائشة أوسعهم علما። እንደው አሁን ያለው ሰው እውቀት እንኳን ሁሉ ቢሰበሰብ አለ፣ የሁሉ ሰው እውቀት የዓሊሙም እውቀት ተሰብስቦ የነዛም የሴቶች እውቀት ተሰብስቦ እንደው የአይሻ እውቀት ቢመጣ ከሁሉ የአይሻ እውቀት ይበልጥ ነበረ። ያ ሰላም ያ ሰላም፣ የአይሻ እውቀት ይበልጥ ነበር። አይሻ ብቻ እንዳትመስልሽ፣ ሌሎችም ሰሓቦች አሉልሽ። እውነት ከተከተልሽ፣ እውነት የነሱ አርአያ ከተከተልሽ፣ ኡሙል ሙእሚኒን ኡሙ ሰለመተ ረዲየላሁ ዐንሃ፣ ኡሙ ሰለማም እንዲሁ ናት። ዐደ ለሃ ኢብኑ ሐዝም፣ ኢብኑ ሐዝም ከሷ ሐዲስ አስተላለፈች ብሎ 387 ሐዲስ አስተላለፈለች ብሎ ዘግቧል። ወገይሪህነ ከሲራ፣ ሴቶች ብዙ ናቸው። በእውቀት ላይ ሰሓባ ሴቶች ብዙ ናቸው። عشرات በጣም በብዙ የሚቆጠሩ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያስተላልፉ፣ እውቀትን ዒልም ያስተላልፉ፣ ለዲን መስዋዕትነት የከፈሉ። አንቺ ምን ከፍለሻል? እስቲ ለዲን መስዋዕትነት ራስሽን ጠይቂ። ኖረሻል እስከ ዛሬ አለሽ አይደለ? ብዙ እድሜ መቼም ብሉግ ደርሰሻል። ምን አድርገሻል አስተዋጽኦ ለእስልምና? እንደው ይቅርና አስተዋጽኦ ማድረጉ በራስሽ ላይ ምን ያክል ለውጥ አምጥተሻል? ራስሽ ቀይረሻል? እውቀትሽ በስነ ስርዓት ሂጃብሽ እንድትለብሽ አድርጎሻል። ትክክለኛ ሸርዓ የሆነ ሂጃብ ነው እየለበስሽ ያለሽው። ሌላው ባይቀር እንኳን ትክክለኛ የሆነ እምነት ይዘሻል። ከአላህ Subhanahu Wa Ta'ala ውጪ ያለ ነገር አትለምኝም። ቢድዓ ነገር ርቀሻል። ኹራፋት ነገር ርቀሻል። ስለ ደረጃ ደርሰሻል። ሌላው ይቀር ራስሽ ለመለወጥ ምን ያክል ሰላትሽ ምን ያክል አስተካክለሽ እየሰገድሽ ነው? ሱናዎች ጠብቀሽ ምን ያክል ስለ ሰላት እውቀት አለሽ? ሰላት የሚያበላሹ ነገራቶችን ታውቂያለሽ? ከእስልምና የሚያስወጡ ነገራቶች እውቀቱ አለሽ? አንድ ሴት ልጅ በሷ ላይ በሐይድ ሁኔታ ላይ ምን ያክል ነገራቶች ስለ ሐይድ ጠንቅቀሽ ታውቂያለሽ? ሴት ልጅ በባሏ ላይ ያላት ሐቆች ጠንቅቀሽ ታውቂያለሽ? ጥያቄ ወደ ራስሽ ነው። የት ነው ያለሽው? እስቲ ራስሽ መምሪ ከአይሻ አንጻር፣ ከነዛ ሰሃቦች አንጻር። እነሱ ዓለም ቀየሩ፣ እስልምና ለዓለም አዳረሱ። አንቺ እስቲ ራስሽ ቀየርሽ? ቤተሰቦችሽን ቀየርሽ? እናት አባትሽን ከቢድዓ ከሽርክ መውጣት ቻልሽ አልቻልሽ? እስቲ ፈትሽ። የት ነው ያለሽው አንቺ? አስር ታቢዒ ከሰሓባ በኋላ ደግሞ ታቢዒዎች ዘንድ ቢገባ በዚህ ላይ ብዙ ነው ብዙ ነው ታቢዒዎች ጉድ። አምራ ቢንት አብዱራህማን አልአንሳሪያ የተባለች ያኒ ታቢዒ የአብዱራህማን ያኒ አልአንሳሪ የሱ ልጅ እሷም እንዲህ ነበረች። ካነት ዓሊመተን ثقة ፈቂሀተን ከሲረተ العلم ነበረች። እሷም حدثت عن عائشة وأم سلمة رضي الله عنهما وعن غيرهما የሰሓባ ተማሪ ስለነበረች ከነሱ ብዙ ሐዲስ አስተላልፋለች፣ እውቀት አስተላልፋለች፣ አልፋለች። እነዚህ ሴቶች እነዚህ እንቁ ያኒ እንቁዎችሽ ያስተላልፉሽን ሐዲስ ምን ያክል አውቀሻል? ምን ያክል ተገንዝበሻል?